በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ተመልካቾቻችን። በዛሬው ዕለት በንስሐ ሕይወት ዙሪያ በሰፊው ከጥናት ጋር እንዲሁም ደግሞ ሰፋፊ መጽሐፍትን በማዘጋጀት የሚታወቁ ታላቅ አባት ይዘንላችሁ ቀርበናል። ስለዚህ የንስሐ አባት ምን ይመስላል? የንስሐ ሕይወትስ ከልጆች ጋር ከንስሐ አባቶች ጋር በቤተ ክርስቲያናችን ያለውን ሕይወት ሰፋ አድርገው የሚያቀርቡልን አባታችን በመካከላችን አግኝተናል። በንስሐ ሕይወት ዙሪያ በሰፊው እንደምንማማር ተስፋ በማድረግ አባት ይዘንላችሁ ቀርበናል። ክቡር አባታችን እስኪ ስምዎትን ያስተዋውቁንና ወደ ቀጣይ ሀሳቦች እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምህር አሸናፊ መልካሙ እባላለሁ።
እሺ አባታችን፣ እንግዲህ በዛሬው ዕለት የምናነሳው በሰፊውም መጽሐፍዎትን እያየሁ ነበርና በንስሐ አባትና በንስሐ ልጅ መካከል ያሉ ችግሮችና መፍትሄዎቻቸው የሚል መጽሐፍም እንዳዘጋጁ ቀደም ብዬ ይህንን ለማየት ሞክሬያለሁኝና በዚህ ውስጥ ጥያቄዎችም ሀሳቦችም ስለሚኖሩ ለተመልካቾቻችን እንደው በመጀመሪያ የንስሐ አባት ማለት ምን ማለት ነው ብለን ስናነሳ ይህንን እንዴት እንገልጸዋለን? የንስሐ አባት ማለት ምን ማለት ነው?
እሺ፣ የንስሐ አባት ማለት እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ከሰባቱ አባቶች አንዱ ነው። እንግዲህ ሶስቱ መንፈሳዊ አባቶች ይባላሉ። አንደኛው ፈጣሪያችን አምላካችን ቅዱስ እግዚአብሔር ሲሆን በሁለተኛ ደረጃ ደግሞ የንስሐ አባት ነው። ሶስተኛ የክርስትና አባት ነው። እንግዲህ መምህርም እንዳሉት የንስሐ አባት ማለት ምን ማለት ነው ብለን ስናስብ እግዚአብሔር አምላክ የሰው ልጅ አክብሮና ቀድሶ እንደ መፍጠሩ መጠን ኃጢአት እንሰራለን፣ እንበድላለን። ይህን ኃጢአታችንን ስርየት አግኝተን ወደ እግዚአብሔር ቤት ሊያቀርቡን የሚችሉ በክህነት የሚያገለግሉ አባቶች የተሰጠ ስያሜ ነው። ስለዚህ ንስሐ አባት ማለት ብዙ አገልግሎቶች ቢኖሩትም ልጆችን ማገልገል የሚችልበት፣ ወደ እግዚአብሔር ቤት የሚያቀርብበት፣ መንግሥተ ሰማያትን ቁልፍ ተሰጥቶት ከፍቶ የሚያስገባበት ስልጣን የተሰጠው ነው። ስለዚህ አባት በዚህ ልክ ከሆነ ክህነት ማለት ምን ማለት ነው የሚለውንም ማየቱ አስፈላጊ ስለሆነ ክህነት ማለት ሶስት ተልእኮዎችን ይዞ የሚደረግ ወይም ደግሞ ከእግዚአብሔር የሚሰጥ ስልጣን ነው። ሰማያዊ ስልጣን ነው። በምድር ያሉ ሰዎች እንደ ሰማያውያን መላእክት እግዚአብሔርን የሚያገለግሉበትና ሰዎችን ሁሉ ወደ እግዚአብሔር የሚያቀርቡበት የአገልግሎት ዘርፍ ነው። ስለዚህ ክህነት ማለት ተክህነ ከሚለው የግዕዝ ቃል የወጣ ሲሆን አገለገለ ማለት ነው። እንግዲህ ከዚሁ ጋር በተያያዘ አራት ተልእኮዎችን ይዞ አንድ ካህን እንግዲህ ይሰማራል ማለት ነው ለአገልግሎት። የመጀመሪያው እንደ ቅዱሳን መላእክት ቅዱስ እያለ በሌሊትም በጠዋትም እንዲሁም በቀንና በሰርክ ሰዓት እግዚአብሔርን የሚያገለግልበት የአገልግሎት ዘርፍ ነው። ሁለተኛው እንግዲህ ምስጢራተ ቤተ ክርስቲያንን እንደ ሰባቱ ምስጢራተ ቤተ ክርስቲያን አስተምህሮ የምስጢር በር የሚባለው ምስጢረ ክህነት ነውና ሌሎቹ ምስጢራት በመፈጸምና በማስፈጸም ደረጃ የሚገባውን ተልእኮ የሚፈጽም ማለት ነው። ሶስተኛ ምዕመናንንና የእግዚአብሔርን ልጆች ወደ እግዚአብሔር ቤት የሚያቀርብ፣ የሚያስተምር፣ የሚመክር፣ የሚገስጽ፣ የሚፈታና የሚያስር ማለት ነው። አራተኛ ደግሞ ራሱንም እንደሚገባው ሆኖ የሚገኝ ለእግዚአብሔር የተቀደሰ መስዋዕት ሆኖ የሚቀርብ ማለት ነውና ስለዚህ እነዚህን አራቱን ተልእኮዎች ይዞ ከእግዚአብሔር የተሰጠውን ጸጋ በሚገባው ልክ የሚያገለግል ማለት ነው።
እሺ ተመልካቾቻችን፣ ክቡር አባታችን እናመሰግናለን። ቃለ ሕይወት ያሰማልን። እንግዲህ የንስሐ አባት ማለት ምን ማለት ነው የሚለውን በሚገባ ከተልእኮውም አንጻር እንዲሁም ደግሞ የስሙንም ትርጉም ገልጸውልናል። በድጋሚ ቃለ ሕይወት ያሰማልን ክቡር አባታችን። እንደው በዚሁ እያየሁት ከነበረው ጥናትም ነገር ሁሉ አይቼበታለሁ። ጠንከር ያለ መጽሐፍ ይመስላል። በዚህ ዙሪያ እስኪ በንስሐ ሕይወትና የንስሐ ሕይወት በዘመናችን በጊዜያችን ያለውን መላላት እናየዋለን፣ እናውቀዋለን። በዚህ ዙሪያ ደግሞ በሰፊው ጥናት አድርገውበታል እና በንስሐ ሕይወት ከጥናት አንጻር ችግሮች እንዲሁም ደግሞ መፍትሄዎቻቸው ምንድን ነው ይላሉ? በዚህ ባለንበት ዘመን የሰው ልጅ ከአባቱ የራቀበት አባትም ከልጆቹ የራቀበት ሰዓትና ጊዜ ነው እና በዚህ ሰዓት ደግሞ ትልቁ መድኃኒት መንገድ ይኸው የንስሐ ሕይወት ነው። በተለይ በዚህ በዘመናችን ባለንበት ሰዓትና ጊዜ እና የንስሐ ሕይወት ችግሮቹ ምንድን ናቸው? መፍትሄዎቹስ ደግሞ ምንድን ናቸው? የሚሉትን እስኪ ከመጽሐፍዎትም አንጻር ሰፋ አድርገው ለተመልካቾቻችን ያቀርቡልን።
እሺ፣ አመሰግናለሁ መምህር። እንግዲህ እንደተባለው በዘመናችን የንስሐ ሕይወት የንስሐ ስርዓቱ ምናልባት ወርዶ የምናገኝበት ሁኔታ ነውና ያለው። ከዚህ አንጻር የክህነቱን አገልግሎት እግዚአብሔር አምላክ መልካም ፈቃድ ሆኖ 2008 አካባቢ ክህነቱ ሲመጣ ይህ ክህነት፣ ይህ መስቀል፣ ይህ ማዕረግ ለምንድን ነው የተሰጠኝ? ምንድንስ ነው የሚጠበቅብኝ? ምንስ ነው የማደርገው? የሚለውን ከራሴ ጋር ስነጋገርና ስወያይ ምናልባት ዋናውና ዓላማው በሰንበት ትምህርት ቤት እንደማደጋችንም መጠን አንድ የንስሐ አባት ድርሻው በጎቹን በአግባቡ መጠበቅ ነው። ከዚሁ ጋር በተያያዘ እኔም የአባትነት ድርሻ ሲሰጠኝና ይህን መስቀል ሲይዝ ምንድን ነው ማድረግ ያለብኝ የሚለውን ወደ እንትኑ ከመግባቴ በፊት የዳሰሳ ጥናት ለማዘጋጀት ሞክሬያለሁኝና እንደተባለው 2009 አካባቢ በንስሐ አባትና በንስሐ ልጅ መካከል ያሉ ችግሮችና መፍትሄዎቻቸው የምትለዋን መጽሐፍ 2013 ከጊዜ አንጻር የታተመች ቢሆንም 2008 ላይ ነው የዳሰሳ ጥናቱ የተከናወነው። ከዚህ አንጻር በዘመናችን የንስሐ አባትና የንስሐ ልጅ ያለው ግንኙነት እስከየት ድረስ ነው የሚለውን ወደ 9 ነጥብ የሚሆኑ ለምዕመናን የተሰጡ ጥያቄዎች ወይም የወጡ ጥያቄዎችን በማቅረብ የተሰበሰበ መረጃ ነው። 40 ምዕመናንን አሳትፏል። ሁለተኛው መጠይቅ ደግሞ ለካህናት የተዘጋጀ ነበረ። ወደ 10 የሚሆኑ መጠይቆች አሉት። እነዚህ 10ሩ መጠይቆችንም ወደ 10 የሚሆኑ ካህናትንም ቃለ መጠይቅ አድርጎ የተዘጋጀ ሰነድ ነው። እንግዲህ
ወደ 40 የሚሆኑ ምዕመናንን ወደ 10 የሚሆኑ ካህናትን።
ከዚህ አንጻር እንግዲህ ምናልባት ዘርዘር አድርገን ለማየት ስንሞክር አሁን ባለበት ደረጃ ምናልባት የምዕመናን በኦርቶዶክስ ተዋሕዶ አስተምህሮ በንስሐ ሕይወት ውስጥ ያለው ተሳታፊ ምን ያክል ነው የሚለውን ለማየት ከ30ዎቹ ወይም ከ40ዎቹ ሰዎች መካከል እንግዲህ ከቃለ መጠይቁም እንደተረዳሁት የኦርቶዶክስ እምነት ተከታይ ቆይቶ አጋጣሚ የሌላ እምነት ተከታይ አንድ ሰው አግኝቼ ቃለ መጠይቅ ለማድረግ ሞክሬያለሁኝ። ሌላው መጠይቁን ከሞሉት 40 ሰዎች መካከል ወደ 15 የሚሆኑት የንስሐ አባት የላቸውም።
ወደ 45።
አዎ፣ ከ40ው ሰዎች ወደ 15 አካባቢ የሚሆኑት የንስሐ አባት የላቸውም። ይሄ ማለት እንግዲህ ጥናቱ የተዘጋጀው እዚሁ አዲስ አበባ አካባቢ ነው። ወደ 40% አካባቢ የሚሆነው የህብረተሰብ ክፍል የንስሐ አባት የለውም ማለት ነው። ሌላው የንስሐ አባት ያላቸው 24 ሰዎች ናቸው ወይም 24 ምዕመናን ናቸው። እነዚህ 24 ምዕመናን ከ40ው ሰው percent ሲወጣለት ወደ 60 አካባቢ የሚሆነው ሰው የንስሐ አባት አለው ማለት ነው። ሌላው ንስሐ አባት ካላቸው ከ24ቱ ሰዎች መካከል ጤናማ ያልሆነ ግንኙነት ያላቸው እንዲሁ በስም ብቻ አባት አለኝ ወይም ልጅ አለኝ በሚል ደረጃ ያሉ ሰዎች ወደ 50% አካባቢ የሚሆነው ነው። 20ው ሰዎች በዚህ ልክ ነው ያሉትና 50% የሚሆነው የስም ብቻ ክርስትና የስም ብቻ የንስሐ ሕይወት ያለው ነው። ሌላው የንስሐ አባት ካላቸው 24 ሰዎች መካከል ወደ 4 አካባቢ የሚሆኑት ብቻ ናቸው ጤናማ የሆነ ጥሩ የሆነ የንስሐ ግንኙነት ያላቸውና በጥቅሉ ከ40ው ሰዎች 4 ሰዎች ብቻ ጤናማ ግንኙነት ያላቸው ወይም መቶኛ percent ስናወጣለት 10% ብቻ በንስሐ ሕይወት ውስጥ ምናልባት ይህን ስል እኔ ካገኘሁት እኔ ካየሁትና በድርሻዬና በአቅሜ ካጠናሁት ጥናት ስነሳ እንጂ ሌሎች እንደ ማህበረ ቅዱሳንና ኦርቶዶክስ ተዋሕዶ ቤተክርስቲያን በተደራጀና በሰፊው ጥናት ቢደረግ ከዚሁም የወረደ ጥናት ይኖራል ብዬ ገምታለሁኝና ከዚህ አንጻር አሁን ባለበት ሁኔታ የምዕመናኑ ከንስሐ ሕይወት ጋር ተያይዞ ያለው ቁጥር እጅግ በጣም ያሽቆለቆለና አደገኛ ደረጃ ላይ ያለንበት ሁኔታ ነው ያለው። እንግዲህ ይህ ከምዕመናን አኳያ የተሰበሰበ መረጃ ሲሆን የዚህን ችግሩ ይህን ያክል መውረዱ ከ90% በላይ የሚሆነው የንስሐ ሕይወት የተበላሸ ሆኖ የተገኘበት መሰረታዊ ምክንያት
የንስሐ አባት የሌለው ነው ብዙሃኑ ማለት ነው።
90% የሚሆነው 60% የንስሐ አባት አለው፣ 40% የንስሐ አባት የላቸውም። የንስሐ አባት ያላቸው ሰዎች ደግሞ ወደ
ጥራትና ብቃታቸው
ከጥራት አኳያ 90%ቱ የወረደ ነው ወይም ደግሞ ጤናማ የሆነ የንስሐ ግንኙነት የለውም። 10% ብቻ ወይም ደግሞ ከ24ቱ የንስሐ አባት ያላቸው ሰዎች መካከል አራቱ ብቻ ናቸው የንስሐ ጥሩ የሆነ የንስሐ ግንኙነት ያላቸው እና ከዚህ አኳያ ይህን ያክል ችግሩ ይህን ያክል ክፍተቱ በምን መንገድ እንዴት መጣ ብለን ስንመዝን የመጀመሪያው መሰረታዊ ክፍተት በሁለት ከፍዬ ነው ለማየት የሞከርኩት፣ የንስሐ ልጆችና የንስሐ አባቶች ችግር ነው ብዬ አስባለሁኝና ከንስሐ ልጆች ጋር ተያይዞ 9 መጠይቆቹ ጥናቱም እንደሚለን እነዚህ ሰዎች የንስሐ ሕይወቱ በዚህ ልክ ጤናማ ያልሆነበት ምክንያት ከግለሰብ ወይም ከምዕመናን አንጻር ስንወስደው በሁለት ከፍዬ ነው ለማየት የሞከርኩት። አንደኛው ያልተማሩ ምዕመናን አሉ። ስለ ቤተ ክርስቲያናቸው፣ ስለ ንስሐ ሕይወት፣ ስለ ስርዓተ ቤተ ክርስቲያንና መሰል ጉዳዮች ጋር ተያይዞ ያን ያክል ግንዛቤ የሌላቸው ሰዎች እንዳሉ ለማየት ተሞክሯል። የንስሐ ሕይወትንም የሚለኩት ዝክር በመዘከር፣ ጸበል በመርጨት፣ አባት አለኝ በሚል ስም ብቻ መሆኑን ለማየት ተሞክሯል። ሌላው የተማሩ ነገር ግን አውቆ አጥፊዎችንም ለማየት ተሞክሯል ከንስሐ አባቶች ጋር ተያይዞ አሁንም። ስለዚህ እንዲህ አይነት አውቆ
እኒህ የመጀመሪያ ያሏቸው እንደተባለው የንስሐ አባታቸውን እንደው ለዝክር ለሰርግ ጸበል ይርጩልን እንጂ ሕይወትን አስረጭቶ ወደ በጎ ነገሩ የመመላለስ በንስሐ ሕይወት የማለፍ በየወሩ ወንጌልን የማድመጥ ወይም ደግሞ የመማር ነገር የለም። አባቴ ዝም ብሎ ይምጡልኝ አይነት ነገር ነው።
እውነት ነው። አዎ ከዚሁ ጋር እየተያያዘ ብቻ እንጂ እንደተባለው ንስሐ በየጊዜው ከመግባት ከዛም አልፎ ለክብር መብቃት ለስጋ ወደሙ መብቃት አይነት ጉዳዮች እጅግ በጣም ከባድ በሆነ ደረጃ ላይ ያለን መሆኑን ለማየት ተሞክሯልና የመጀመሪያው ከንስሐ ልጆች ጋር ተያይዞ ያለው ችግር ይህን ይመስላል።
የመጀመሪያው ጥናት ማለት ነው ያለው ችግር
እንግዲህ ሁለተኛው ከንስሐ አባቶች ጋር ተያይዞ የተደረገው አሁንም ሁለተኛው ጥናት 10 መጠይቆች አሉት። እነዚህ 10 መጠይቆች የንስሐ አባቶችን ያካተተ ነው። ወይም ደግሞ ካህናትን 10 ካህናትን በመጠይቁ መሰረት ተጠይቆ የተገኘ ውጤት ነው። የዳሰሳ ጥናቱን 10 አባቶች ተጠይቀው እንግዲህ ወደ 8 የሚሆኑት ንስሐ አባት ያላቸው ናቸው። ስለዚህ 80% የሚሆነው ከ10ሩ ሰዎች 10ሩ የንስሐ ልጆች አሏቸው።
ከአስሩ
ይሄ ማለት 80% ማለት ነው። የንስሐ ልጅ ካላቸው የንስሐ ልጅ የሌላቸው ደግሞ ወይም ደግሞ ስርዓተ ክህነቱን ከንስሐ ሕይወት ጋር አያይዘው የማያገለግሉ አባቶች 2 ለማግኘት ተሞክሯል። ስለዚህ
ክህነቱን ይዘውታል
የንስሐ ልጆች የሏቸውም።
የሏቸው።
ስለዚህ ሁለት አባቶች ናቸው፣ 20% ነው ማለት ነው በ percent ስናወጣው። የንስሐ ልጅ ካሏቸው 8ቱ መካከል እንግዲህ ወደ 6 አካባቢ የሚሆኑት ጤናማ ያልሆነ ግንኙነት አላቸው። አሁንም አባቶች ምዕመናንን አሁንም በጥናቱ መሰረት ሲፈርጁ ከልጆቻችን ጋር ያለው ግንኙነት ጤናማ አይደለም ብለው የሚያስቡ ወደ 6 አባት አጥጋቢ ያልሆነ ግልጽ የሆነ ወደኋላ የምንመጣበት የንስሐ አባት ምን ይጠበቃል፣ ከንስሐ ልጅ ምን ይጠበቃል የሚለውን የምንመጣበት ሆኖ አሁን ባለው ሁኔታ ግን ከንስሐ ልጆቻቸው ጋራ ስርዓተ ቤተክርስቲያን በምታዘው ሕግና ስርዓቱን በጠበቀ መልኩ ባለው ግንኙነት ትክክለኛና ጤናማ ያልሆነ ግንኙነት ያላቸው ቅድም እንዳልነው ዝክር ለመዘከር፣ ጸበል ለመርጨትና በመሳሰለው ብቻ የሚገናኙ ሰዎች ማለት ነው።
ይሄ አጥጋቢ ያልሆነ ማለት ነው።
ሌላው የንስሐ ልጅ ያላቸው እጅግ በጣም ጤናማ የሆነ ችግርን ግልጽ በሆነ አግባብ ተነጋግሮ በየጊዜው የቤተ ክርስቲያንን አስተምህሮ የሚያስተምሩ ጤናማ የሆነ ምስጢራተ ቤተ ክርስቲያንን የሚያስፈጽሙ የንስሐ ልጆች ደግሞ 2 ለማግኘት ተሞክሯል እና 20% 2 ካህናት 2 አባቶች ብቻ ከልጆቻቸው ጋር ጤናማ የሆነ ግንኙነት ያላቸው።
ሁለት
እንግዲህ አባቶቻችን በዚህ ልክ ስናስበው እኒህን አባቶች በሶስት መልኩ ለመክፈል ሞክሬያለሁኝ። የመጀመሪያው
እንደው እዚች ላይ ጤናማ ግንኙነት ያላቸው ሰዎች በምን አይነት መልኩ ነው ከንስሐ ልጆቻቸው ጋር ያለው ግንኙነት እኒህ ጤናማ የምንላቸው ሰዎች?
እሺ፣ እውነት ነው። አንዱ እሱ ነው። ጤናማ የሆነ ግንኙነት ያላቸው የንስሐ አባቶች እንግዲህ እንዳልኩት በሶስት ከፍለነዋል። አንደኛው ጤናማ የሆነ ግንኙነት ያላቸው፣ ሁለተኛው ደግሞ የንስሐ ልጅ ጤናማ ያልሆነ ግንኙነት ያላቸው፣ ሶስተኛው ደግሞ የንስሐ ልጅ የማይይዙ በሚል በሶስት ለመክፈል ሞክሬያለሁኝና ጤናማ ያልሆነ ግንኙነት ያላቸው እስኪ ይህን እናስቀድመውና ጤናማ ያልሆነ ግንኙነት ያላቸው አባቶች የሚያቀርቡት ምክንያት ምናልባት ከንስሐ ልጆቻቸው ጋር ተያይዞ የሚኖር ማህበራዊ ሕይወት ሊሆን ይችላል። አጠቃላይ ከግለሰቦቹ ማንነት ጋር ተያይዞ የሚያቀርቧቸው ምክንያቶች አሉ። የመጀመሪያው ከአባቶች ጥናቱን ስወስድ ልጅ ሲወልዱ ልጆቻቸውን ክርስትና ለማስነሳት ብቻ ወደ ንስሐ አባቶቻቸው የሚመጡ ምዕመናን እንዳሉ ለማየት ተሞክሯል። ስለዚህ ሌላው ሕይወት እንዳለ ሆኖ ልጅ ሲወልዱ ብቻ ክርስትና ለማስነሳት፣ ሁለተኛ ትዳራቸው ችግር ሲገጥመው ብቻ ለትዳራቸው ችግር መፍትሄ ለማግኘት ብቻ የሚመጡ የንስሐ ልጆች ወይም ደግሞ ምዕመናን እንዳሉ ለማየት ተሞክሯል። እንግዲህ እነዚህ ሰዎች ብዙውን ጊዜ መጀመሪያ አካባቢ ሲመጡ የትዳር ሕይወታቸውን በራሳቸው በትዳር አጋራቸው ጋር ባለ ስሜት ብቻ ይኖሩና ችግር ሲገጥመው ብቻ ወደ ንስሐ አባት ይመጣሉ። ወደ ንስሐ አባት ሲመጡ እኒህ ሰዎች ምናልባት ችግሩ ስለገጠመ እንጂ ስጋዊ የሆነ መፍትሄ እናገኛለን፣ የግጭቱን መልስ መፍትሄ እናገኛለን በሚል እንጂ የንስሐ አባትነትን ድርሻ ገብቷቸው አይደለምና እነዚህ ሰዎች ታዲያ አባቶች ካቀረቡት ምክንያት ጋር በተያያዘ ልክ ችግሩ እስኪፈታ ድረስ በብዙ ተማጽኖ ይመጣሉ።
የንስሐ ሕይወት ገብቷቸው አይደለም እየመጡ አይደለም።
እንዲህ አይነት ሰዎች አባቴ ሆይ እንግዲህ እስከ ዛሬ ድረስ ዘግይቻለሁ፣ አልመጣሁም። ስለዚህ ዛሬ ምንም እንኳ በዘገይም መጥቻለሁኝና እባክዎት ከትዳሬ ጋር ተያይዞ ያለውን ችግር ይፍቱልኝ በሚል ስሜት ይመጣሉ። እነዚህ ሰዎች የንስሐ አባቶች ይህን ችግር ይፈታሉ። ችግሩ ከተፈታ በኋላ ግን ቅድም እንደተባለው በዛው የመቅረት አይነት ነገሮች አሉና ይህም አባቶች እንደ አንድ የምዕመናኑ ችግር አድርገው ያነሱት ነው።
እዛው ይጠፋሉ።
ሌላው ፍቅረኛሞች አንደኛው ፍቅረኛ ሌላኛውን ፍቅረኛ ሲከዳው የሚኖሩ እንትኖች አሉ። እንግዲህ እንዲህ አይነት ሰዎችም እንግዲህ ፍቅር ከጀመርን ፍቅራቸውን በምስጢራተ ቤተክርስቲያን፣ በስርዓተ ቤተክርስቲያን በወጉ በአግባቡ አያደርጉትም። በራሳቸው ግለሰባዊ
በራሳቸው መንገድ ይሄዱና መጨረሻ ላይ ድንገት ሲበላሽባቸው ወይም ደግሞ እንከን ሲፈጥር ወደ አባቶቻቸው አሁንም ይመጣሉ።
ይሄ እውነት ነው፣ እውነት ነው። በዚህ ልክ ይመጡና አሁንም ቅድም ከትዳሩ ጋር በተገናኙ አይነት ስሜት ልክ ይመጣሉ። ምናልባት አባቴ ሆይ ይቅርታ ፍቅረኛ ጀምሬ ነበረ፣ ለሰው ባለማሳወቄም ይቅርታ አይነት ነገሮች ይኖራሉ። ምናልባት ጾታዊ የሆኑ ግንኙነቶችንም ጀምረናል። ስለዚህ አሁን ግን መደዋወልና መገናኘት እንኳ እየቻልን አይደለም፣ ክፍተቶች ተፈጥረዋልና እባክዎት ይህን ችግር ፍቱልኝ ብለው የሚመጡ ምዕመናንም እንዳሉ ለማየት ተሞክሯልና አሁንም እነዚህ ሰዎች ይህ ፍቅር እንደ እግዚአብሔር መልካም ፈቃድ ምናልባት በአንድም በሌላ መንገድ ቢጀመርም አሁንም በአባቶች ተዋጅቶ ጤናማ ወደሆነ መንገድ መምጣት አለበት። በዚህ ልክ አባቶች ችግሩን ለመፍታት ይሞክራሉ። ከተፈታ በኋላም አይመጡም። እንዲሁም ደግሞ ከሁለት አንዱ እንኳ ችግሩን ወይም ደግሞ የተጀመረውን ፍቅር ቢያገረሽም መልሰው አይመጡም እና አሁንም የሚመጡ ምዕመናን ካላቸው ስሜታዊነትና ስጋዊ ፍላጎት ጋር በተያያዘ እንደሆነ ለማየት ተሞክሯል። ሌላው ችግር ሲገጥማቸው ብቻ የንስሐ አባት የሚይዙ ሰዎች አሉ። ችግር ሲገጥማቸው በአንድም በሌላም መንገድ ችግሮች ሲገጥሙ ብቻ ለችግሮቻቸው መፍትሄ እናገኛለን ብለው የሚያስቡ ሰዎች ንስሐ አባት ይይዛሉ። ሌላው ዝክር ለመዘከር ወርሃዊ ዝክር አለኝ፣ ማህበር አለኝ፣ ስለዚህ አባቴ በየወሩ እየመጡ ይዘክሩልኝ፣ እንዲሁም ደግሞ ቤቴን ጸበል ይርጩልኝ በሚል ስሜት ብቻ የሚመጡ የንስሐ ልጆች እንዳሉም ለማየት ተሞክሯል። ሌላው ከዚሁ ጋር ተያይዞ እድሜ ከፍ እያለ ነው፣ ልሞት እችላለሁ፣ ስለዚህ መቀበሪያ ቦታ አጣለሁ፣ የሚፈታኝ አባት አላገኝምና በጊዜ የንስሐ አባት ሊያዝ ብለው ከስጋዊ እረፍት ፍራቻ ጋር ተያይዞ የሚመጡ ጥያቄዎችም አሉ። ሌላው ከዚሁ ጋር በተያያዘ ሌሎች ሰዎች ንስሐ ስለያዙ ብቻ፣ ጎረቤታቸው ንስሐ ስለያዘ ብቻ ለይምሰል የሚይዙ ሰዎች አሉ እና ከዚህ አንጻር የንስሐ ልጆችን በአባቶች ቦታ ሆነን ስናይ ከቃለ መጠይቁ አንጻር አባቶች የሚያቀርቡት ከምዕመናኑ ጋር ተያይዞ ያሉ ክፍተቶች ይህኛው ይመስላል። እንግዲህ ከዚሁ ጋር በተያያዘ ግን አሁንም ጤናማ ያልሆነ ግንኙነት ያላቸው ሰዎች ላይ ነው ያለነው። የራሳቸው የካህናቱ ችግርም አለ እዚህ አካባቢ። አሁን ባልናቸው ክፍተቶች መካከል በአባቶች በኩልም ያሉ ክፍተቶች አሉ። ሌላው አባቶች ከዚሁ ጋር በተያያዘ ምናልባት ስንፍና ይኖራል። እዚህ አካባቢ በተገቢ መንገድ ልጆቻቸውን ተንከባክበው ልጆቻቸውን ስርዓተ ቤተክርስቲያንን ሊጠብቁ በሚችሉበት አግባብ ስርዓት በሚያስይዝ መልኩ እየሄዱ ስላልሆነ ይህኛውንም ያለውን ችግር ወደ ጤናማ መልኩ ቀይሮ ሰዎችን የመያዝ ሁኔታ ችግሮች እንዳሉ ለማየት ተሞክሯል። ሁለተኛው የንስሐ ልጅ የማይይዙ ካህናቶች አሉ። እንግዲህ በ percent ስናወጣ 20% ነው ወይም ከ10ሩ 2 ናቸው ብለናል።
ሁለቱ ስልጣኑን ተሰጥቷቸዋል፣ ስልጣኑን ይዘዋል።
እነዚህ
ነገር ግን የእግዚአብሔርን ሕዝብ አያገለግሉበትም። ለስሙ ካህን ነን ብለው የተቀመጡ ማለት ነው።
እውነት ነው። አዎ፣ እኒህ አባቶች እንግዲህ ምናልባት ከሚያቀርቡት ምክንያት ጋር ተያይዞ ወደ 2-3 የሚሆን ምክንያታዊ የሆነ እንትን ያቀርባሉ።
እሺ።
የመጀመሪያው ከተጠያቂነት ለማምለጥ በሚል እሳቤ የንስሐ ልጅን መያዝ ተጠያቂ የሚያደርግ የሚመስላቸው ትንቢተ ሕዝቅኤል ምዕራፍ 34 ብዙውን ጊዜ የሚጠቀስ ነው። በጎች ባዘኑ ደሙን ከእጅህ እበቀላለሁ የሚልም አምላካዊ ቃል ስላለ ይህን ቃል በመሸሽ ወይም ደግሞ ከዚህ ቃል እርቃለሁ በሚል ስሜት ይመስላልና ምናልባት በማቴዎስ ወንጌል ምዕራፍ 25 ያለውን ቃል የዘነጉ ይመስላሉ። እኒህ ሰዎች የተሰጣቸውን መክሊት የመቅበር አይነት ነውና እንዲህ አይነት ሰዎች ከተጠያቂነት ያመለጡ በሚመስል መልኩ የንስሐ ልጆችን የማይይዙ በዚህ ስሜት ልክ ያሉ አባቶች ለማየት ተሞክሯል። ሌላው ምክንያታዊ የሆኑ አባቶች ደግሞ አሉ። ምናልባት ምክንያታቸው ከግል የኑሮ ሁኔታ ጋር ተያይዞ፣ ከጊዜ ማጠር ጋር ተያይዞ፣ ከእውቀት ማነስ ጋር ተያይዞ የንስሐ ልጆቻቸውን በሚገባው ልክ አገለግላለሁ ብለው ስለማያስቡ ይህንንም ችግር በመፍራት ከወደኋላ የሚሉ የንስሐ አባትና ልጅነትንም የሚገፉ መስቀሉን ብቻ የያዙ ክብሩን ብቻ የያዙ አባቶችም እንዳሉ ለማየት ተሞክሯል።
ወደኋላ የሚሉ አሉ።
ስለዚህ በዚህ መልኩ ይፈረጃሉ እነዚህ ንስሐ ልጅ የማይይዙ ሰዎች። ሌላው ቅድም መምህር እንዳሉኝ የንስሐ ልጅ የያዙ ሰዎች ይቅርታ፣ የንስሐ ልጅ የያዙ አሁንም የንስሐ ልጅ ያላቸው ነገር ግን በቁጥር ደግሞ የተገደቡ ሰዎች አሉ። እነዚህ በቁጥር የተገደቡ ሰዎች ደግሞ የሚያቀርቧቸው ምክንያቶች አሉ። አሁንም እነዚህ የንስሐ ልጆች በበዙ ቁጥር በሰፋ ቁጥር ተደራሽ ላልሆን ስለሚችል አሁንም ተጠያቂነት ሊመጣ ስለሚችል ስለዚህ የንስሐ ልጆችን 5 10 ብቻ በመመጠን ወይም ደግሞ እነዚሁን ብቻ በአግባቡ አገለግላለሁ በሚል ስሜት የንስሐ ልጅን አሳንሰው የሚይዙ አባቶች አሉ። እንግዲህ እዚህም አካባቢ ያለውን ሁኔታ አሁን ባለው አገራዊ የሕዝብ መብዛት የሰዎችን ቁጥር መጨመር ጋር ተያይዘው ይህኛው ምክንያት ሲያዋጣል ወይ ስንል አሁንም ከተጠያቂነት አያድንም። ምክንያቱም ከዚህ በፊት በነበሩ ጥናቶች የአዲስ አበባን ሕዝብ ለአዲስ አበባ ካህን ኦርቶዶክስ አማኙን ስናካፍለው አንድ ካህን ከ300 እስከ 400 ምዕመን ድረስ የመያዝ ግዴታዎች አሉበት።
ከ300 እስከ 400 አንድ ካህን።
ከ300 እስከ 400 ድረስ አንድ ካህን ምዕመኑ ሲካፈል ለአዲስ አበባ ካህን 300 400 ይደርሳል። እንግዲህ 10 የንስሐ ልጆችን ብቻ እኔ ከያዝኩኝ ሌላኛውን ምዕመን ለማን እናደርገዋለን? ስለዚህ የእንደዚህ አይነት የንስሐ ሕይወት ጤናማ ለመሆንና የክትትል ማነስ አሁን ባለው ጊዜ ወጣቱን ከእግዚአብሔር ቤት ማስኮብለልና የሌላውን በረት የመሙላት አይነት ነገሮች ስለሚኖሩ እንደዚህ አይነት ምክንያት ያላቸው አባቶችም ቆም ብለው ራሳቸውን ቢፈትሹና የአገልግሎቱን ተደራሽነት ምናልባት በተገቢ መንገድ ቢረዱት የሚል መልእክትም አለኝ። እንግዲህ ሶስተኛው አይነት አባቶች ያልናቸው ጤናማ የሆነ ግንኙነት ከልጆቻቸው ጋር ያላቸው ናቸው። እነዚህ ልጆቻቸውን በተገቢው መንገድ የሚንከባከቡ ጊዜ ጠብቀው ወርን ወይም ደግሞ 2 ሳምንትን በመያዝ ልጆቻቸውን በቤተ ክርስቲያን ቅጥር ግቢ እየሰበሰቡ የሚያስተምሩ፣ የሚመክሩ፣ የሚገስጹ ከትምህርቱም አልፎ በንስሐ ሕይወት ውስጥ እንዲመላለሱ የንስሐ ሕይወቱን በተገቢው መንገድ እንዲያውቁት ከዛም አልፎ ለስርዓተ ቁርባን እንዲበቁ የሚያደርጉ አባቶች ናቸው። ስለዚህ እነዚህ አባቶች አሁን ቅድም በተባለው ልክ ጤናማ የሆነ ግንኙነት ያላቸው ልጆቻቸውን በተገቢው መንገድ የሚመሩ ናቸውና አባቶችን በተባለው አግባብ በሶስት ከፍለን ያየናቸው ንስሐ አባት የማይይዙ፣ ንስሐ ልጅ የማይይዙ፣ ንስሐ ልጅ ያላቸው ጤናማ የሆነ ግንኙነት የሌላቸው፣ ንስሐ ልጆች ኖሯቸው ልጆቻቸውን በተገቢው መንገድ የሚያገለግሉ። ምክንያቱም ካህን 3 ኃላፊነቶች አሉት። ወይም ደግሞ የተሰጠው ኃላፊነት በማቴዎስ ወንጌል ምዕራፍ 18 ቁጥር 18 አካባቢ ስናነብ አንድ ካህን የማሰር የመፍታት ስልጣን አለው። በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ስናነብ ደግሞ ለቅዱስ ጴጥሮስ ጌታችንና መድኃኒታችን ኢየሱስ ክርስቶስ ምሳ ከበሉ ጥብርያዶስ ባህር ዳርቻ ላይ ከርቅናው ከተላቀቀ በኋላ ወይም ደግሞ ቅዱስ ጴጥሮስ ራሱን ባዶ ሆኖ ነገር ግን ወደ ባህር ከጣለ በኋላና ና ብሎ ልጄ ብሎ ካቀፈውና አስፈላጊ የሆነውን ድጋፍ ካደረገ በኋላ ከጸና በኋላ የተሰጠ ኃላፊነት ነው። በጎችን ጠብቁ፣ ግልገሎችን ጠብቁ፣ ጠቦቶችን አሰማራ የሚል አምላካዊ ትእዛዝ ተሰጥቷልና ከዚህ አንጻር እነዚህ ሕጎች አሉ። በማቴዎስ ወንጌል ምዕራፍ 5 አካባቢ ደግሞ ስናነብ እናንተ የዓለም ብርሃን ናችሁ፣ እናንተ ብርሃን ናችሁ፣ ብርሃናችሁ በሰው ፊት ሁሉ ይብራ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ ካህናት በዚህ ልክ መሆን ይገባቸዋልና ከዚህ አንጻር ሶስተኛው አይነት ካህናቶች በዚህ ልክ ልጆቻቸውን የሚያገለግሉ የተሰጣቸውን ኃላፊነት የሚወጡ ናቸው። ምናልባት ከዚሁ ጋር ተያይዞ ከምዕመናኑ ጋር በተያያዘ ሶስት አይነት ምዕመናን ደግሞ አሉ። የመጀመሪያው ያልተማሩ ምዕመናን ቅድም ለማለት ሞክረናል። የማያውቁ፣ የማይረዱ፣ የትምህርት ጥማት ያለባቸው፣ በዘልማድ ብቻ የሚመላለሱ፣ ከቤተሰብ ከእናትና ከአባት ብቻ የወረሱት ሃይማኖት ስለሆነ፣ ክራቸው አንገታቸው ላይ ስላለ ሲዘመርና ሲቀደስ ብቻ የሚያዩ እንጂ ለምን እንደሚዘመር፣ ለምን እንደሚቀደስ፣ ለምን እንደሚወደስ፣ ንስሐ አባት ለምን እንደሚያዝ፣ ንስሐ ማለት ምን ማለት ነው የሚባሉ ነገሮችን በሙሉ ካለማወቅ ጋር ተያይዞ ያሉ ክፍተቶች ያለባቸው የህብረተሰብ ክፍሎች አሉ ምዕመናን። ሁለተኛው ሰነፎች ምዕመናን አሉ። ሰነፎች ብለን የምንፈርጃቸው አይነት ምዕመናን አሉ። እነዚህ ምዕመናን ያውቃሉ፣ ይረዳሉ፣ ቃሉንም ያውቃሉ፣ ስርዓቱንና ሕጉንም ያውቃሉ። ነገር ግን በተገቢው መንገድ አለመፈጸም፣ በተገቢው መንገድ እንደ ቤተ ክርስቲያን ስርዓት፣ እንደ ሕገ እግዚአብሔር፣ እንደ ትእዛዝ እግዚአብሔር አለመሄድ፣ እኒህ ሰነፎች ልንላቸው እንችላለን። ሶስተኛው አይነት ምዕመናን ደግሞ ይሉኝታ ያላቸው ሰዎች ደግሞ አሉ። አሁንም እንዳልነው ከንስሐ ሕይወቱ ጋር ተያይዞ የንስሐ አባት መያዝ እንዳለባቸው ይረዳሉ። የንስሐ አባታቸው ጋር ጤናማ ግንኙነት ሊኖር እንደሚገባ ያውቃሉ። ነገር ግን ምን ይላሉ? ይሉኝታ ያለባቸው ሰዎች አይነቶች የንስሐ አባቶቻቸው ሲያጠፉ ወይም ደግሞ የንስሐ አባቶቻቸው እንደ ቅዱሳን አድርገው የመቁጠር ወይም ደግሞ ኃጢአት እንደማይሰሩ እንደማያጠፉ አድርጎ የመቁጠር አይነት ነገሮች አሉ። ስለዚህ አባቶች ፍጹም አድርገው ይቆጥሯቸዋል። ነገር ግን ጥፋት ሲመለከቱ ጥፋቱን የማይነግሩ፣ የማያስተካክሉ፣ ከነሱ መፍትሄ እንደሌለ አድርገው የሚቆጥሩ፣ አባቶች ሲያጠፉ እግዚአብሔር ብቻ እንደሚቆጣቸው፣ እግዚአብሔር ብቻ እንደሚቆጣጠራቸው፣ እግዚአብሔር ብቻ እንደሚጠይቃቸው የሚያስቡ እንጂ ከምዕመናኑ በኩል ሀሳብ ቀርቦ የሚፈሩ የምዕመናን ክፍሎች አሉ።
ሀሳብ ለመስጠት የሚፈሩ
እነዚህ ይሉኝታ ያላቸው ሰዎች ናቸው። ሶስተኛው አይነት ይቅርታ፣ አራተኛው አይነት ምዕመናን ደግሞ አሉ። እጅግ በጣም ጎበዞች፣ ቅድም እንዳልነው ጤናማ የሆነ ግንኙነት ያላቸው የንስሐ አባቶች እንዳሉት ሁሉ ጤናማ የሆነ የንስሐ ስርዓትንና ትእዛዝ እግዚአብሔርን የሚጠብቁ ጎበዝ የሚባሉ ምዕመናንም አሉ። እነዚህ ያውቃሉ፣ ያሳውቃሉ። አባቶችም ሰው መሆናቸውንና ከሰው ደግሞ ኃጢአት ሊኖር እንደሚችል፣ ጥፋት ሊኖር እንደሚችል አውቀው ተረድተው ቁጭ ብለው ግልጽ በሆነ አግባብ ችግሮችን የመፍታት፣ ምናልባት ከአባቶች ጋር ጤናማ የሆነ ግንኙነትን ለመፍጠር ይሞክራሉ።
በመደጋገፍና በመመካከር
ከዛ አልፎ ማስተካከል እንኳን ማይቻል ከሆነ ለሕይወታቸው ስለሚጠነቀቁ ንስሐ አባት መቀየር ካለባቸው እንኳን ሊቀይሩ ይችላሉ እኒህ ሰዎች። ምክንያቱም ሕይወታቸውን ስለሚፈልጉት። ቅድም እንዳልነው በአባቶችና በልጆች መካከል ያለው ግንኙነት ጤናማ አይደለም ብለው የሚያስቡ ከሆነና ጤናማ ለማድረግ ሞክረው እስከ መጨረሻው ጥግ ድረስ ሞክረው የማይሳካ እንኳ ቢሆን ሕይወታቸውን ስለሚፈልጉትና መጠበቅም ስላለባቸው እስከ መቀየር ድረስ የሚደርሱ ሰዎች አሉ። ምናልባት ችግሩን በተገቢው መንገድ መፍታት ይበረታታል። ንስሐ አባት ከመቀየር ይልቅ ወደ ሌላ እንትን ከማለት ይልቅ
ወደ ሌላ አባት ከመሄድ ከዛው ከአባት ጋር ችግሩን ፈቶ መጓዙ ቅድሚያ የሚሰጠው ጉዳይ ነው።
እውነት ነው፣ እሱ ነው። የንስሐ አባት ጋር ጤናማ ግንኙነት ከሌለ ቤተ ክርስቲያናችን የስርዓት ባለቤት ናት፣ የሕግ ባለቤት ናት። ሰበካ ጉባኤ አለ። ሁለቱም የሚገለገሉበት አንድ አጥቢያ ቤተ ክርስቲያን አለ። ወደዛች አጥቢያ ቤተ ክርስቲያን ሄደው በሁለቱ መካከል እንኳ የማያሳስብና የማያገናኝ የማያግባባ ችግር እንኳ ቢኖር ወደ ሰበካ ጉባኤው ቀርበው ከዛ በፊት የንስሐ አባትየውም የንስሐ አባት አለው። ስለዚህ በንስሐ አባቱ በኩልም ሊግባቡ የሚችሉበትን መንገድ መፈለግ ያስፈልጋል እና እኒህን ነገሮች ሁሉ ዙሪያ ገባውን አይቶ መፍትሄ የመፈለግ ጥሩ ነገር እሱ ነው።
እውነት ነው። እንደው እዚሁ ላይ ብዙ ጊዜ በንስሐ አባት ጋር አብረው ይቆዩና እንደዚህ አይነት ችግሮች ሲገጥሙ አይ ከዚህ በኋላ እኔ የንስሐ አባት አልይዝም የሚሉና አንደኛቸውን በዛው የሚጠፉ ምዕመናን አሉ። እና እነዚህ እንደተባለው በዛው ከመቅረትና ከመጥፋት ይልቅ በዚህ ልክ ቀርቦ ከአባት ጋር መነጋገር ካልሆነም ደግሞ የቤተ ክርስቲያኗ የበላይ አካል ስላለ ወደ ቤተ ክርስቲያኗ ቀርቦ በሰበካ ጉባኤ በኩል በአስተዳዳሪዎች በኩል በእንዲህ አይነት መልኩ መንፈሳዊ ሕይወትን የማስቀደሙ ሚና ትልቅ ኃላፊነት ይኖራል ነው። ድንቅ ነው።